ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ789 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ለዛሬም ከሰሞኑ የተሰሙ አበይት ጉዳዮችን ከሀገር ውስጥና ከውጭ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ በድጋሜ ግብዣችን ነው። ይህ ኢትዮ ኢንፎ ነው። በሀገር ውስጥ መረጃዎችን ጀምር። አሁን የኢትዮጵያ የሕዝብ ብዛት 135.3 ሚሊዮን ገብቷል። ከ10 ዓመት በኋላ ደግሞ በ2035 እንደ አውሮፓውያን አቆጣጠር ማለት ነው ከ170 ሚሊዮን በላይ ይደርሳል ተብሏል። የኢትዮጵያ የሕዝብ ቁጥር 135.3 ሚሊዮን መድረሱን የተባበሩት መንግስታት የስነ ሕዝብ ፈንድ ነው ያስታወቀው። የተባበሩት መንግስታት የስነ ሕዝብ ፈንድ እንደ አውሮፓውያን አቆጣጠር በ2025 ባወጣው የዓለም ሕዝብ ቁጥር ሪፖርት መሰረት የኢትዮጵያ ሕዝብ ብዛት 135.3 ሚሊዮን ደርሷል። ይህ መረጃ ኢትዮጵያ በ1985 ዓ.ም ከጸደቀው የህዝብ ቁጥር ፖሊሲ በኋላ ከአዲሱ ብሔራዊ የህዝብ ቁጥር ፖሊሲ ማሻሻያ ዝግጅት ጋር በተያያዘ ወሳኝ ወቅት ላይ ይፋ ሆኗልም ተብሏል። የፕላንና ልማት ሚኒስቴር የአዲሱ ፖሊሲ ማሻሻያ ሂደት መሪ መሆኑን የገለጸ ሲሆን ይህ ፖሊሲ የኢትዮጵያ ወቅታዊ የስነ ህዝብና ማህበራዊ ኢኮኖሚያዊ ሁኔታዎችን እንደሚያንጸባርቅ አስታውቋል። ይህ እርምጃ የሀገሪቱን የልማት ቁርጠኝነት ከዓለም አቀፍ የዘላቂ ልማት ግቦች ጋር ለማጣጣም ያለመ ነው ተብሏል። የሚኒስቴሩ የህዝብና ልማት ጉዳዮች ዋና ስራ አስፈጻሚ የሆኑት አቶ ሀብታሙ ጌታቸው የመጀመሪያ ፖሊሲ ከጸደቀበት ጊዜ አንስቶ ከፍተኛ መሻሻሎች መታየታቸውን አብራርተዋል። የሀገሪቱ የድህነት ምጣኔ ከ45.5% ወደ 19% ቀንሷል ሲሉ የገለጹት አቶ ሀብታሙ የጨቅላ ህጻናት ሞት መቀነሱን፣ የወሊድ መቆጣጠሪያ አጠቃቀም መጨመሩንና በትምህርት ዘርፍ ጉልህ እድገት መመዝገቡንም አክለዋል። ትንበያዎች እንደሚያመላክቱት የኢትዮጵያ ህዝብ ቁጥር በ2035 ከ170 ሚሊዮን በላይ ሊሆን እንደሚችልና በ2050 እንደ አውሮፓውያን አቆጣጠር ደግሞ ወደ 225 ሚሊዮን ሊጠጋ ይችላል ተብሏል። ይህ እያደገ የመጣው ህዝብ እድሎችንም ሆኑ ፈተናዎችን የሚያመጣ ሲሆን ዘላቂ የኢኮኖሚ እድገትን፣ ጥራት ያለው ትምህርትን፣ ተደራሽ ጤና አገልግሎትን፣ በቂ ስራ ስምሪትንና የአካባቢ ጥበቃን የሚያረጋግጡ ውጤታማ ፖሊሲዎች መተግበርን ይጠይቃል። ዘገባው የካፒታል ነው። ባልተረጋገጠ መረጃ በተለያዩ ማህበራዊ ሚዲያዎች የሚሰራጨው የአንዲት ግለሰብ አቤቱታ ሐሰተኛ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያም በድጋሚ አስታውቋል። የአዲስ አበባ ፖሊስ ጠቅላይ መምሪያ ከዚህ ቀደም በእኔና በልጆቼ ላይ ጥቃት እየተፈጸመብን ነው በሚል በማህበራዊ ሚዲያ ላይ መረጃን ያስተላለፈች ግለሰብ ጉዳይ ተገቢውን ትኩረት ሰጥቶ የግለሰቧን አቤቱታ መነሻ በማድረግ ከአንዴም ሁለት ጊዜ ምርመራ ማድረጉን የሚገልጽ ዜና በገጹ ለቋል። ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 ዓ.ም በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመበትና እሷ ላይም ጥቃት ሊፈጸምባት መሆኑን ለለሚ ኩራ ክፍለ ከተማ ፖሊስ መምሪያ ማመልከቷን ተከትሎ ፖሊስ በወንጀል የተጠረጠረውን ግለሰብ በቁጥጥር ስር በመዋል ጥቃት ደርሶበታል የተባለውን ሕፃን ወደ አበበች ጎበና መታሰቢያ ሆስፒታል መላኩን እንዲሁም ለተጨማሪ ምርመራ ወደ ጥቁር አንበሳ ሆስፒታል ተልኮ በሕፃኑ ላይ ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመበት በሐኪም ማስረጃ እንደተረጋገጠም የለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ክፍል ኮማንደር መስፍን በላቸው ዋቢ ተደርገው መረጃው ለሕዝብ ግልጽ መደረጉ የሚታወስ ነው። ይህ በእንዲህ እንዳለ ጥር 19 ቀን 2017 ዓ.ም ግለሰቧ ተመሳሳይ አቤቱታ ማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ ማድረጉንና ታዳጊው ለሁለተኛ ጊዜ ወደ ሆስፒታል ተልኮ ምርመራ ተደርጎለት ጥቃቱ እንዳልተፈጸመበት ተረጋግጧል። በአበበች ጎበና ሆስፒታል የተቀናጀ የሴቶችና ሕፃናት ሕክምና ክፍል የሕክምና ባለሙያ የሆኑት ዶክተር ወገኔ አሰፋ ለሕፃኑ ሁለት ጊዜ ምርመራ እንደተደረገለትና ምንም አይነት ጉዳት እንዳልደረሰበትም አስረድተዋል። ግለሰቧና የ12 ዓመት ልጇን በኤካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበርና ሕክምናውን ሳይጨርሱ ማቋረጣቸውን ፖሊስ በማስረጃ ያረጋገጠ ሲሆን ወንጀሉን ፈጽሟል ተብሎ በግለሰቧ አቤቱታ የቀረበበት አቶ ተወልደ ከበደም ጉዳዩን ለማጣራት ፖሊስ 5 ቀን አስሮት እንደነበርና የሕክምና ውጤቱን ተከትሎ በዋስ መለቀቁም ይታወሳል። ነገር ግን ግለሰቧ አሁንም ድረስ ፍትህ እንዳላገኘች በመግለጽ በተለያዩ ማህበራዊ ሚዲያዎች በመውጣት ሐሰተኛ መረጃን እያሰራጨች ትገኛለች። ከዚሁ ጎን ለጎን አንዳንድ መረጃዎች ከአንድ ወገን ብቻ በመስማት የሚያስተጋቡ ህገወጥ ግለሰቦች መኖራቸውን የሚገልጸው ፖሊስ በህግ አግባብ ተገቢውን እርምጃ እንደሚወስድም አስታውቋል። ባልተረጋገጠ መረጃ በተለያዩ ማህበራዊ ሚዲያዎች የሚሰራጨው የግለሰቧ አቤቱታ ሐሰተኛ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ በድጋሜ እያስታወቀ ሐሰተኛ መረጃ ማሰራጨት በህግ የሚያስጠይቅ በተለይም በሰዎች ማህበራዊ ሕይወት ላይ ጭምር ከፍተኛ ጫና የሚያሳድሩና የሕግ ተጠያቂነትን የሚያስከትል በመሆኑ ግለሰቦችም ሆኑ ተቋማት ተገቢውን ጥንቃቄ ሊያደርጉ እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ አሳስበዋል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ ወደ እናንተ እየደረሱ የሚገኙትን ዕለታዊ መረጃዎቻችንን እየተከታተላችሁን አብራችሁን ስላላችሁ እናመሰግናለን። አሁንም መረጃዎችን ወደ እናንተ ማድረሳችን እንቀጥላለን። በአለልኝ አዘነ ግድያ ጥፋተኛ የተባሉ ግለሰቦች በእስራት መቀጣታቸው ተሰምቷል። የኢትዮጵያ ብሔራዊ ቡድንና የባህር ዳር ከተማ ተጫዋች በነበረው አለልኝ አዘነ ግድያ ጥፋተኛ ሆነው የተገኙ ሁለት ግለሰቦች በእስራት ተቀጥተዋል። የጋሞ ዞን ከፍተኛ ፍርድ ቤት በትላንትናው ዕለት በዋለው ችሎት ተጫዋቹ ባለቤት አደይ ጌታቸውና የእህቷ ባለቤት ሉንጎ ሉቃስ የተባለ ግለሰብ ጥፋተኛ መሆናቸው በሰውና በሰነድ ማስረጃ ማረጋገጡን አሳውቋል። ፍርድ ቤቱ የመጨረሻ ፍርድ ለመስጠት በተሰየመበት ችሎት አደይ ጌታቸው ላይ የ16 ዓመት እስራትና ሉንጎ ሉቃስ ላይ ደግሞ የ15 ዓመት ጽኑ እስራት ፈርዶባቸዋል። የኢትዮጵያ ብሔራዊ ቡድን ተጫዋች የነበረው አለልኝ አዘነ ከባህር ዳር ከተማ በተጨማሪ አርባ ምንጭ ከተማ እንዲሁም አዋሳ ከተማ ተጫውቶ ያሳለፈባቸው ክለቦች መሆናቸው አይዘነጋም። በተያያዘ መረጃም ከእግር ኳስ ተጫዋቹ አለልኝ አዘነ ጋር በተያያዘ የተሰጠው ፍርድ አንሷል እየተባለ ነው። ከአለልኝ አዘነ ግድያ ጋር በተያያዘ በባለቤቱ አደይ ጌታቸውና በባለቤቱ እህት ባል ሉንጎ ሉቃስ ላይ የተፈጸመው የፍርድ ውሳኔ አንሷል ሲሉ ተጫዋቹ ቤተሰቦችና የቅርብ ጓደኞቹ ቅሬታቸውን አሰምተዋል። የጋሞ ዞን ከፍተኛ ፍርድ ቤት በአለልኝ አዘነ ጉዳይ የመጨረሻ ፍርድ በትላንትናው ዕለት የሰጠ ሲሆን በተከሳሽ የአለልኝ ባለቤት አደይ ጌታቸውና በእህቷ ባል ሉንጎ ሉቃስ ላይ የ16ና የ15 ዓመት ጽኑ እስራት ፈርዶባቸዋል። የፍርድ ጊዜውም ከዛሬ ጀምሮ የሚቆጠር እንደሆነም የፍርድ ቤቱ ትዕዛዝ ያመላክታል። የተጫዋቹ ቤተሰቦችና የቅርብ ጓደኞቹም የፍርድ ውሳኔው አንሷል በሚል ቅሬታቸውን እያሰሙ ይገኛሉ። አለልኝ አዘነ ጋብቻውን በፈጸመ በጥቂት ቀናት ውስጥ ነው በባለቤቱና በባለቤቱ እህት ባል በተቀነባበረ ሁኔታ የተገደለው። በወቅቱም ራሱን አጠፋ ነበር የተባለው ተብሏል። ነገር ግን ባለቤቱ አደይ ጌታቸውና የባለቤቱ እህት ባል ሉንጎ ሉቃስ በአለልኝ ግድያ ተጠርጥረው በቁጥጥር ስር ከዋሉና ክስም ከተመሰረተ በኋላ የጋሞ ዞን ከፍተኛ ፍርድ ቤት ጉዳዩን ሲከታተለው ቆይቶ በትላንትናው ዕለት በተከሳሾቹ ላይ የ16 እና የ15 ዓመት ጽኑ እስራት ፈርዶባቸዋል። ቤተሰቦችና የተጫዋቹ የቅርብ ጓደኞች ግን የፍርድ ውሳኔው አላስደሰታቸውም። ከተፈጸመው የግፍ ተግባር አንጻር የፍርድ ውሳኔው አንሷል የሚል ቅሬታ አላቸው። መረጃው የቲክቫህ ኢትዮጵያ ነው። ነዳሁት እንጂ አልገዛሁትም ሲል አርቲስት ሰራዊት ፍቅሬ ተናግሯል። አርቲስት ሰራዊት ፍቅሬ ከሰሜን አሜሪካም ይህንን መልእክት አስተላልፏል። ለባለቤቴና ለፊልም ባለሙያ ሮማን አየለ ቴስላ ሳይበር ትራክ ስጦታ አላበረከትኩም ሲል ተናግሯል። እኔ ባለቤቴና ልጆቼ ለእረፍት ሰሜን አሜሪካ ነው ያለነው። የቴስላ ኩባንያን የመጎብኘት እድል አጋጥሞን ነበር። እግረ መንገድ drive አድርጌያለሁ። ለማስታወሻ የተነሳነው ፎቶግራፍ ሮሚ በፌስቡኳ ለጠፈች እንጂ እኔ በስጦታ መልክ ለእሷ አልገዛዋትም ሲል አርቲስት ሰራዊት ፍቅሬን ገልጿል። ከዚህ ጉዳይ ጋር የተያዘው ፎቶ በተለያዩ social media ላይ እየተዘዋወረም ይገኛል። ታላቁ የኢትዮጵያ ህዳሴ ግድብ 100% በራስ አቅም በመንግስትና ህዝብ የተገነባ ነው ሲል የግድቡ ማስተባበሪያ ፕሮጀክት ጽህፈት ቤት አስታውቋል። ጽህፈት ቤቱ በትላንትናው ዕለት ለመገናኛ ብዙሃን በሰጠው መግለጫ እንዳስታወቀው በበጀት ዓመቱ ለግድቡ 1.7 ቢሊዮን ብር ተሰብስቧል። በበጀት ዓመቱ የተሰበሰበው ገንዘብ ከእቅዱ 7% ብልጫ እንዳለው የጽህፈት ቤቱ ምክትል ዋና ስራ አስፈጻሚ ፍቅርተ ታምር በመግለጫ ላይ ጠቅሰዋል። ኢትዮጵያውያን በሞራል፣ በገንዘብ፣ በጉልበት፣ በእውቀት፣ በ public ዲፕሎማሲና በአካባቢ ጥበቃ በመረባረብ የተመዘገበው ስኬት በትውልድ የሚዘከር ሕያው ድል ነው ብለዋል። ግንባታው ከተጀመረበት ጊዜ ጀምሮ በቦንድ ግዢና በስጦታ በሀገር ውስጥ 20.1 ቢሊዮን ብር እንዲሁም ከዲያስፖራ ማህበረሰብ 1.6 ቢሊዮን ብር በላይ መሰብሰብ ተችሏልም ተብሏል። በተጨማሪም ከልዩ ልዩ ገቢዎች 1.7 ቢሊዮን ብር በላይ መሰብሰቡን የገለጹት ምክትል ዋና ስራ አስፈጻሚዋ በአጠቃላይ እስከ ሰኔ 30 2017 ዓ.ም ድረስ ከህብረተሰቡ ከ23.6 ቢሊዮን ብር በላይ ተሰብስቦ ለግድቡ ግንባታ ውሏልም ነው የተባለው። በጠቅላላው የግድቡ ግንባታ ከተጀመረበት ጊዜ አንስቶ ከ84.4 ቢሊዮን ብር በላይ የሚገመት የጉልበትና የተፋሰስ ስራዎች መሰራቱንም በመግለጫው ላይ ተነስቷል። መረጃው የኤፍቢሲ ነው።
አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። ይህንን ከ789 ሺህ በላይ subscriber ያለውን የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው በየዕለቱ የምንለቃቸው ዕለታዊ መረጃዎች በፍጥነት እንዲደርሳችሁ አድርጉ። አሁን ደግሞ ከውጭ ወዳገኘናቸው ዕለታዊ መረጃዎች እንለፍ። አሜሪካ ከዩኔስኮ አባልነት ለመልቀቅ መወሰኗን አስታውቃለች። አሜሪካ ከተባበሩ መንግስታት የትምህርትና የሳይንስ እንዲሁም ባህል ድርጅት ዩኔስኮ አባልነት ለመልቀቅ መወሰኗን ነው ያስታወቀችው። የአሜሪካ የውጭ ጉዳይ ሚኒስቴር በትላንትናው ዕለት በሰጠው መግለጫ አሜሪካ ከድርጅቱ የመውጣት ውሳኔ ላይ የደረሰችው ከእስራኤልና ፍልስጤም ግጭት ጋር በተያያዘ ዩኔስኮ እያራመደ ያለው ፖሊሲ የበለጠ ማህበራዊና ባህላዊ መከፋፈልን የማስፋፋት አዝማሚያ እንዳለው ስላየች ነውም ተብሏል። ዩኔስኮ የፍልስጤምን መንግስት እንደ አባል ሀገር ለመቀበል ያሳለፈው ውሳኔ ከአሜሪካ ፖሊሲ ጋር የሚቃረንና በድርጅቱ ውስጥ የጸረ እስራኤል ስሜት እንዲስፋፋ አስተዋጽኦ የሚያበረክት እንደሆነም መግለጫው አትቷል። የአሜሪካም ከድርጅቱ የመልቀቅ ውሳኔም በመጪው የፈረንጆቹ ታህሳስ 2026 መጨረሻ ላይ ተግባራዊ የሚደረግ እንደሚሆን የቻይና ዴሊ ዘገባም ያመላክታል። አሜሪካ ከዚህ ቀደም ከድርጅቱ አባልነት ለቃ ዳግም መቀላቀሏ ዘገባው አስታውሷል። እድሜያቸው ከ13 ዓመት በታች የሆኑ ህጻናት smart ስልኮችን ከተጠቀሙ የአእምሮ ጤናቸው ይጎዳል የሚል ጥናት ይፋ ሆኗል። በዓለም አቀፍ ደረጃ በ163 ሀገራት በተደረገ ጥናት smart ስልኮችን መጠቀም እድሜያቸው ከ13 ዓመት በታች የሆኑ ታዳጊዎች አእምሮን ሊጎዳ እንደሚችል ነው ጥናቱ ያመላክተው። መቀመጫውን በአሜሪካ ቨርጂኒያ ያደረገውና በዶክተር ታራ ታጋራጃን የሚመራው ይህ ተመራማሪዎች ቡድን የጥናቱን ውጤት ይፋ አድርጓል። 2 ሚሊዮን በሚሆኑ እድሜያቸው ከ13 ዓመት በታች በሆኑ ታዳጊ ወጣቶች ላይ በተደረገው በዚህ ጥናት መሰረት በዚህ ዕድሜ smart ስልኮችን መጠቀም በተለይም በሴት ታዳጊዎች ላይ ከፍተኛ የሆነ የስነ አእምሮ ችግር ሊዳርግ እንደሚችል በጥናቱ ተገልጿል። በተመራማሪዎቹ የጥናት ውጤት መሰረትም በዚህ ዕድሜ ስልክ የሚጠቀሙ ታዳጊዎች በኢንተርኔት ለሚቃጣ ጾታዊ ትንኮሳ፣ ስሜታዊ የመሆን፣ በቂ እንቅልፍ አለማግኘት፣ ራስን ዝቅ አድርጎ የማየት፣ ከወላጆች ጋር አለመግባባት ብሎም ራስን ለማጥፋት እስከ ማሰብ ለሚደርስ አደገኛ የስነ አእምሮ ችግር ሊያጋልጣቸው ይችላልም ተብሏል። የተመራማሪዎቹ ቡድን አባላት የጥናቱን ውጤት ይፋ ባደረጉበት ወቅት አጽንኦት ሰጥተው እንዳሳሰቡት ከሆነ እየተባባሰ የመጣውን ይህንን ችግር ለመፍታት በዓለም አቀፍ ደረጃ እድሜያቸው ከ13 ዓመት በታች የሆኑ ታዳጊዎች smart ስልኮችና ማህበራዊ ሚዲያዎችን እንዳይጠቀሙ የሚከለክል ሕግ እንዲወጣ መጠየቃቸውንም ሲኤንኤን ዘግቦታል። ዶክተር ታራ ታጋራጃን ወላጆች ሊወስዱት የሚገባ ትልቅ እርምጃ በተቻለ አቅም ልጆች ከ smart ስልኮች እንዲርቁና በሌሎች እንቅስቃሴዎች ጊዜያቸውን እንዲያሳልፉ ማድረግ መሆኑንም ገልጸዋል። አድማጭ ተመልካቾቻችን፣ እየተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። ዕለታዊ መረጃዎቻችን ይህንን ይመስሉ ነበር። ይህንን ከ789 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን ተጭኖ በየዕለቱ የምንለቃቸው ዕለታዊ መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።